ስንት ኪሎ ናችሁ? ቁመታችሁስ ስንት ነው? ከቁመታችሁ አንጻር ትክክለኛና ጤናማ ክብደታችሁ ስንት መሆን እንዳለበት አሁን ታውቃላችሁ። ክብደታችሁ አሁን ከምነግራችሁ ቁጥር በላይ ወይም በታች ከሆነ ችግር አለ ማለት ነው። ሰላም፣ ዶክተር ትንሳኤ ነኝ። ወደ ዩቲዩብ ቻናሌ እንኳን ደህና መጣችሁ። በዚህ ቪዲዮ ከቁመታችሁ አንጻር የሰውነት ክብደታችሁ ጤናማ መሆኑ አለመሆኑን የምታውቁበትን የሂሳብ ስሌት በቀላሉ የምናየው ይሆናል። በተጨማሪም ጤናማ በሆነ መልኩ የሰውነት ክብደትን በፍጥነት ለመጨመር የሚያስችሉ መንገዶችን የማጋራችሁ ይሆናል። በእርግጥ ውፍረት ለመቀነስ የሚረዳው ትግል የበለጠ ከባድና ብዙዎችን የሚያስጨንቃቸው ጉዳይ ቢመስልም በዛው መጠን ደግሞ ከመጠን በላይ በመክሳታቸው የሚሳቀቁና ለተለያዩ የጤና ችግሮች የሚጋለጡ ሰዎች ቁጥርም ጥቂት የሚባል አይደለም። በስነ ልቦና ረገድም ከልክ በላይ ቀጭን መሆን በራስ መተማመን ላይ የሚያሳድረው ከፍተኛ አሉታዊ ተጽዕኖ እንደሚኖር ይታወቃል። በነገራችን ላይ ከመጠን በላይ መክሳት ወይም underweight መሆን ልክ እንደ ውፍረት ሁሉ የራሱ የተለያዩ የጤና ችግሮችን ይዞ ይመጣል። ከሚያስከትላቸውም ችግሮች ውስጥ በሽታ የመከላከል አቅም መቀነስ፣ የአጥንት መሳሳት ወይም osteoporosis፣ የወር አበባ መዛባት፣ ለመፀነስ መቸገር፣ የ iron እና ሌሎች የተለያዩ ማዕድናት እጥረት፣ ያንንም ተከትሎ የሚከሰት ተደጋጋሚ ራስ ምታትና ድካም፣ የፀጉር መርገፍ እንዲሁም በታዳጊዎች ላይ ደግሞ የአእምሮና የአካላዊ እድገት መቀነስ ያስከትላል። ለማንኛውም ለሌላ ችግሮች ሳትጋለጡ ጤናማ በሆነ መንገድ ክብደታችሁን ለማስተካከል የሚረዱ መንገዶችን የማጋራችሁ ይሆናል። እስከ መጨረሻው አብራችሁን ቆዩ። አዳዲስ የሆኑ ጠቃሚ የጤና መረጃዎች ስለቅ እንዲደርሳችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። በቅድሚያ ክብደታችንን ለማስተካከል ከመፈለጋችን በፊት ክብደታችን ስንት ነው? ስንት ነው መሆንስ ያለበት? በትክክል ጤናማ የሆነ ክብደት መጠን ከሰውነታችን ቁመት አንጻር ስንት ነው መሆን ያለበት የሚለውን ማወቅ ያስፈልጋል። ይህም የራሱ የሆነ ቀመር አለው። ይህ ታዲያ body mass index ወይም BMI በመባል ይታወቃል። ይህንም ለማስተካከል ትክክለኛ አሁን ያላችሁ የሰውነት ክብደት መጠንና የቁመታችሁን መጠን ማወቅ ያስፈልጋል። አሰራሩም የሚሆነው ክብደታችሁን ለቁመታችሁ square ማካፈል ነው። ወይም ደግሞ በቀላሉ ለማስረዳት የቁመታችሁ square የምንለው ቁመታችሁ ሲባዛ በቁመታችሁ ወይም ደግሞ ለምሳሌ 1 ሜትር ከ60 ከሆናችሁ 1 ሜትር ከ60 ሲባዛ በ1 ሜትር ከ60 ያ የቁመታችሁ square ነው ማለት ነው። ከዛ ከላይ ደግሞ የክብደታችሁን መጠን ታስቀምጡና ማካፈል ነው። ታዲያ የሚመጣውን ውጤት ስንት እንደሆነ ቁጥሩን ትይዛላችሁ። ከዛ በኋላ የዛ ቁጥሩን ትርጉም ለማወቅ ደግሞ አሁን አንድ በአንድ ምን ማለት እንደሆነ አስረዳችኋለሁ። ለምሳሌ አንድ ክብደቱ 63 ኪሎ የሆነ ሰው እና ቁመቱ ደግሞ 1 ሜትር ከ67 የሆነ ሰው የ body mass index ኡ 22.6 ይሆናል ማለት ነው። የዚህ ቁጥር ትርጉሙ ምንድን ነው የሚለውን አሁን አንድ በአንድ እንመልከት። ከ18.5 በታች ከሆነ የመጣላችሁ ቁጥር underweight ናችሁ ወይም ደግሞ ከሚፈለገው ጤናማ የሆነ ክብደት መጠን በታች ናችሁ። ስለዚህ ግዴታ ክብደት መጨመር ያስፈልጋችኋል ማለት ነው። ከ18.5 እስከ 24.9 ደግሞ ጤናማ የሚባለው የክብደት መጠን ነው፣ ከቁመታችሁ አንጻር ማለት ነው። ከ25 በላይ ሲሆን ደግሞ overweight ናችሁ ይባላል፣ ወይም ደግሞ ወፍራም ናችሁ፣ ወደ ውፍረት እያመራችሁ ነው፣ ክብደት ማስተካከል ያስፈልጋችኋል ማለት ነው። የውፍረቱም አይነት ከ25 በላይ ከሆነ overweight ይባላል። ከ30 በላይ ደግሞ ከሆነ class 1 obesity ይባላል። ከ35 በላይ ከሆነ ደግሞ class 2 obesity ይባላል። እንደዛ ከሆነ ለተለያዩ የጤና ችግሮች የመጋለጥ እድላችሁ እየጨመረ ይሄዳል። በተለምዶ ቀጫጫ የሆኑ ሰዎች እድለኛ እንደሆኑ ተደርጎ ነው የሚታሰበው። ነገር ግን ከሚፈለገው ክብደት በታች ሲሆኑ ወይም underweight ሲሆኑ ግን የራሱ የሆነ ብዙ የጤና ችግሮችን ያመጣል። ስለዚህ ኪሎን ማስተካከል የግድ ያስፈልጋል። ታዲያ ክብደታችንን ለማስተካከል እና ለመጨመር ስንፈልግ የምንወስደውን የካሎሪ መጠን ከፍ ማድረግ ይኖርብናል። ነገር ግን ጤናማ የሆኑ የካሎሪ መጠን የምናገኝባቸው ምግቦች ነው መመገብ የሚኖርብን እንጂ junk food ወይም ደግሞ እንደ ስኳር እና ጨው እንዲሁም fat በጣም የበዛባቸው ነገሮች የምናግበሰብስ ከሆነ ለሌላ ተያያዥ የጤና ችግሮች ስለሚያጋልጥ ይህን ከማድረግ መቆጠብ ይኖርብናል። ስለዚህ እንዴት ጤናማ በሆነ መንገድ ክብደታችንን መጨመር እንችላለን የሚለውን አሁን የምነግራችሁ ይሆናል። በነገራችን ላይ ለአንድ ጤናማ ሰው ለሴት በቀን 2000 ካሎሪ፣ ለወንድ ደግሞ በቀን እስከ 2500 ካሎሪ ድረስ ያስፈልጋል። ታዲያ እነዚህን ጤናማ የሆኑ ካሎሪ ያላቸው ምግቦች የምናገኘው ከአቮካዶ፣ አሳ፣ ባቄላ፣ ወተት፣ ቀይ ስጋ፣ ስኳር ድንች እንዲሁም ከሙዝ ማግኘት እንችላለን። እነዚህ ምግቦች ማዘውተር ይኖርብናል። ሁለተኛው ደግሞ ቶሎ የሰውነት ክብደታችንን መጨመር እንድንችል ጤናማ የሆነ ክብደትን ለመጨመር የሚያግዘን ደግሞ ስፖርት ነው።
ስፖርት ሲባል ግን የ aerobics ወይም የመሮጥ አይነት እንቅስቃሴዎች ሳይሆን የ strength ወይም የጥንካሬ exercise የሚባለውን እንደ ክብደት ማንሳትና ዮጋ አይነቶችን መስራትም ደግሞ በጣም ያግዛል። ቶሎ ለውጥ ለማምጣት በጣም ጥሩ አማራጭ ነው የሚሆነው። ሶስተኛው ደግሞ snack መጨመር ነው። በምግባችን መሃል በዋና ምግቦቻችን ማለትም በቁርስ፣ በምሳና እራት መካከል snack ማዘጋጀት ይኖርብናል። እነዚህ snack ኦች እንዳልኩት ጤናማ የሆነ ካሎሪ ያላቸው ለምንፈልገው ዓላማ የምናስባቸው አይነት ምግቦች ማዘጋጀትና ቀድመን ማዘጋጀት እና በተወሰነ ሰዓት መመገብ ይኖርብናል። ይህ ግዴታ ነው ክብደት መጨመር ከፈለግን። በምግብ መሃል ተጨማሪ snack መመገብ ይኖርብናል። ለዚህም ተመራጭ ከሆኑት ውስጥ ለምሳሌ የአቮካዶ ሳንድዊች ማዘጋጀት፣ የደረቁ ፍራፍሬዎችን እንደ ዘቢብ አይነት ያሉ እንዲሁም እርጎ፣ የለውዝ ቅቤ በሳንድዊች መልክ በማዘጋጀት መመገብ እንችላለን። ሌላው ደግሞ ማስተዋል ያለብን ዋና ምግቦቻችንን ከመመገባችን ከ30 ደቂቃ በፊት ምንም አይነት ውሃም ሆነ ሌላ ፈሳሽ መጠቀም የለብንም። ምክንያቱም የምግብ ፍላጎታችንን ስለሚቀንሰውና የምንመገበውን የምግብ መጠን ስለሚቀንሰው ማለት ነው። ስለዚህ ምሳ፣ ራት ወይም ቁርስ ከመመገባችን በፊት ከ30 ደቂቃ በፊት ውሃና ሌሎች ፈሳሾችን ባንወስድ ይመከራል። እንዲሁም ደግሞ በቀን ውስጥ ከምንወስደው ውሃ በተጨማሪ ወተትና ጁሶችን ለመውሰድ መሞከር በጣም ጠቃሚ ነው። እንዲሁም የወተት አጠቃቀማችን በጣም ወሳኝ ነው። በተቻለ መጠን በምናገኘው አጋጣሚ ሁሉ ወተት መጠቀም ጥሩ ነው። ለምሳሌ የተለያዩ ምግቦች ላይ ወተት በመደባለቅ መመገብ ይቻላል። በነገራችን ላይ አንዳንድ ሰዎች ምንም ያህል ቢመገቡ ሰውነታቸው የማይጨምር ይኖራል። ለምንድን ነው እንደዛ የሚሆነው የሚል ጥያቄ ካላችሁ ምላሾቹ ሶስት ናቸው። የመጀመሪያው genetics ወይም ዘር ነው። በተፈጥሯቸው እንደዚህ አይነት genetics ያላቸው በዘራቸው ክብደት የማይጨምሩ አይነት ሰዎች ያጋጥማሉ። ሌላው ደግሞ medication ወይም የምንወስዳቸው መድኃኒቶች ይኖራሉ ለተለያዩ በሽታዎች የሚሰጡ፣ በዛ ምክንያት የተነሳ ይህ ሊያጋጥም ይችላል። ሶስተኛውና በአብዛኛው ሰዎች ላይ የሚስተዋለው ነገር ደግሞ ጭንቀት ወይም stress ነው። በከባድ ጭንቀት ድብርት ውስጥ ያሉ ሰዎች በአብዛኛው ሁለት አይነት ነገር ነው የሚገጥማቸው። ወይ በጣም ይወፍራሉ ወይ በጣም ይከሳሉ። እንግዲህ ጭንቀት ወይም ድብርት በጣም በከባድ መጠን ካለብን ይህንንም ነገር ማስተዋል በጣም ያስፈልጋል። በተቻለ መጠን ጭንቀታችንን መቀነስ ይኖርብናል። ሌላው ክብደትን ለመጨመር እጅግ ጠቃሚ ጉዳይ እንቅልፍ ነው። ልክ እንደ ጭንቀት የእንቅልፍ እጦትም ሰውነት ከመጠን በላይ እንዲወፍር አሊያም ከመጠን በላይ እንዲከሳ ያደርጋል። ስለዚህ በቀን ውስጥ ለ8 ሰዓት ያህል ያልተቆራረጠ እንቅልፍ ለማግኘት መጣር አለባችሁ። የምግብ ፍላጎታችሁ አነስተኛ ከሆነ መቀነስ ካለባችሁ ምግቦች ውስጥ ከፍተኛ የፋይበር ይዘት ያላቸው ምግቦች በዋነኝነት ይቀመጣሉ። ለዚህም ምክንያቱ በፋይበር የተሞሉ ምግቦች በፍጥነት የመጥገብና የጥጋብ ስሜቱ ለብዙ ሰዓት አብሯችሁ እንዲቆይ ስለሚያግዙ ነው። ስለዚህ ሙሉ በሙሉ ማቆም ባይገባም እንደ ፈንዲሻ እና አቮካዶ ያሉ የፋይበር ምግቦችን ግን የምትወስዱት በአነስተኛ መጠን ሊሆን ይገባል። ቪዲዮን ከወደዳችሁትና ጠቃሚ ሆኖ ካገኛችሁት like፣ share፣ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ሰላም ለእናንተ ይሁን።